ነው የምታገኘው ውጤት ከዚህ በኋላ።
አሜን። እግዚአብሔር ይባረክ።
አንድ ሱፐር ማርኬት ውስጥ ገባሽና እቃ መግዛት ከበደሽ የሄድሽበት ሀገር ላይ።
እውነት ነው።
ከዛ በኋላ ኮልጌት ገዝተሽ ወጣሽ።
እውነት ነው። ዱባይ።
የሰራዊት ጌታ እግዚአብሔር አምላክ እዛች ላይ ተናገረኝ። ምን አለኝ መሰለሽ? እግርሽን ዘይት ተቀብተሻል?
አዎ ተቀብቻለሁ።
የማታስቢው ውጤቶች ከፊትሽ አሉ።
አሜን አሜን።
አልገባሽም?
ወይኔ።
Okay፣ ያው እግዚአብሔር ምስክር፣ ይኸው አሁን ፊት ለፊት የምናገረው ይሄ ሁሉ ትውልድ የሚሰማው ነው። ወደፊትም ከዚህ መልእክት ጋር አንዳንዱ በእድሜም እየሄደ የሚያየው ነው። ነገ ሌላ ቦታ እንዳታስቡ። ይኸው እስከ ህይወት ፍጻሜዋ እናገራለሁ። በአትሌት ኃይሌ ገብረስላሴ እና በደራርቱ ያልመጣ ውጤት በዚች ይመጣል። Yeah። Okay፣ ብድግ አድርግልኝ። ልቀጥል ልቀጥል። አሁንም ጊንጪ ጊንጪ ያለው ጊንጪ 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 ትልቅ ሆስፒታል ትሰሪያለሽ።
አሜን።
ልቀጥል ወይ? አሁንም እግዚአብሔር ታላቅ ባለሀብት ያደርግሻል።
አሜን።
እስከ ህይወት ዘመንሽ እንዳትረሺ። ያለ እድሜሽ በትንቢት አማካኝነት እግዚአብሔር ታላቅ ሰው አድርጎሻል።
አሜን። አባባ።
አላውቅም አላውቅም፣ ግን አንቺ ጋር አንድ ስጦታ አለኝ። ምንድን ነው?
ዛሬ ለእግዚአብሔር ቤት 30,000 ብር ይዤ መጥቻለሁ።
ቆይ ቆይ፣ look, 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 I am not decorate የሆነ prophet አይደለሁም። Original. Don't worry። የሚደግፈኝ አያስፈልገኝም። እረኛ አብሮ ቆማ። Okay፣ አንድ ሰው ጥሪልኝ ከዚህ ውስጥ ይሄንን ዛሬ እሰጣለሁና ለእግዚአብሔር ሰው ንገሩ ብለሽ ያልሽው?
በፍጹም የለም።
This is ይሄ ነው እንግዲህ ትልቁ ነገር፣ ትልቁ ነገር የእግዚአብሔር ነብይ የሚታወቀው decorate በማድረግ አይደለም። Hey, wake up! የእግዚአብሔር ነብይ የሚታወቀው 10,000፣ 2,000፣ 1,000 ስለ ጮኸ አይደለም። ስማኝ፣ አጠገብ ላለው ሰው ዝም ብለህ በሉት፣ በንፋስ አትወሰድ። ዘዳግምን አንብብ 18ን። የእግዚአብሔር ሕዝብ በሉት፣ እግዚአብሔር ሲናገር እንዴት ማወቅ እንችላለን ብትል በሉት፣ ነብዩ በእግዚአብሔር ስም ተናግሮ ያ ትንቢት ባይፈጸም ከራሱ ተናግሮታልና አትፍራው። ቢፈጸም ግን okay, simple assignment ነው የምሰጥሽ። በስልክ አልደወልሽልኝም፣ አላወራሽኝም።
በፍጹም። በፍጹም።
ዛሬ ስጦታ ይዤ እንመጣለሁ አላልሽም።
በፍጹም ለማንም አልተናገርኩም።
የሚያውቅ ሰው የለም።
በፍጹም።
Already እኔ ግን የማውቀው በእግዚአብሔር መንፈስ ነው።
እውነት ነው።
Okay፣ ዓለም በእንደዚህ አይነት ሁኔታ አሁን እየተወሰደች ነው። ለነገሩ ለእኛ ማጣሪያ ነው። ያ ሁለት አይነት ነገር በምድሪቷ ላይ ይገለጣል። እግዚአብሔር ሁለታችንንም ምድረ በዳ ላይ ያወጣናል። ሐሰተኛውንም original ኡን። Listen፣ ለዘመናት የሚፈጸም ትንቢት ነው የምናገረው። ስሙኝ። ያ ምድረ በዳ ላይ ማ ምንጭ ማፍለቅ እንደሚችል ይፈተሻል። አጠገብ ላለው ሰው የሚናገረው የእግዚአብሔር ሰው በሉት፣ ትንቢታዊ መልእክት በቅኔ ነው። ጌታ ኢየሱስ አፌን በምሳሌ ከፍታለሁ ብሏል። Yes. ግርግር አትፍጠር፣ ሁካታ አትፍጠር። Hey፣ ባዶ አቧራ የሞላበትን ናና ምንጭ አፍልቅ። ይሄ ነው ነብይነት። ነብይነት not decorate opportunity።
እግዚአብሔር ብቻ አይደለም የሚሰጠው፣ ሰይጣንም opportunity ይሰጣል። በዓለም ላይ የምታዩት እርቃናቸውን ወጥተው እንደፈለጉ እልፍ ሺህ ማለት ሊቆጠር የማይችል ህዝብ ይዘው የሚደንሱት የእውነት መንገድ ስለያዙ አይደለም። ሰው ተሰበሰበ ማለት፣ attention ተሰጠ ማለት እውነት ማለት አይደለም። እውነት ማለት ካፍህ ጠብ የማይል ቃል ማለት። ዓለም በሁለት ነገር አሁን በቀጣይ ጊዜያት ትከፋለች፣ በሐሰተኛና በእውነተኛ። ሐሰተኞች መኖራቸው biblical ነው። ልጆቹን ደግሞ እግዚአብሔር ሊገልጥ የማይቻል ተአምራት ይገልጣል። Okay፣ ከዚህ ሌላ ልናገር። ከእንግዲህ በኋላ ማራቶን ውስጥ እንደምትገቢ፣ ከእንግዲህ በኋላ ውጤት እንደምታመጪ ትንቢት ተነገረ።
አዎ።
እግርሽ ላይ የአጋንንት ስራ ሆኖ ነበር የመጣሽው።
በጣም።
ከዛ ከተለየሽ በኋላ፣ ከዛ አጋንንት ከወጣ በኋላ በስንተኛው ቀን ነው ሩጫ የጀመርሽው?
እኔ በዛኛው ቀን በቃ በንጋታው ከዚህ እንደሄድኩኝ training ን ጀመርኩ።
አንደኛ እንደምትወጪ ተነግሮሻል።
አዎ።
Okay, then የት ሀገር ነው ያልኩት?
እኔ መጀመሪያ ስዊዝ ነው የተባለው።
ሁለት ሀገር ነበር የጠራሁት።
አዎ፣ ሞሮኮ።
አንደኛው የት ነው?
ሞሮኮ።
ሞሮኮ። ግልጽ ነው የተናገርኩት። ሞሮኮ ምን አይሆንም አልኩሽ።
አዎ፣ አይሆንም ተባለ።
አይሆንም አልኩኝ። ሞሮኮ ቪዛ ሰጡሽ?
እንትን ቪዛ ተሰጥቶኛል፣ ግን ትኬት አልተላከም። ትኬት ነው።
Imagine፣ ቪዛ ተልኮ ትኬት አለመላክ። Then ቀረሽ ወይስ ሄድሽ?
ቀረሁት።
አይሆንም ብያለሁ።
አዎ።
የሚሆነው የትኛው ነው አልኩሽ?
የሚሆነው የስዊዘርላንድ ነው።
በስንት ነው ቪዛው የሚመታልሽ አልኩኝ?
በዚህ በእኛ መች ነበር ረስቼዋለሁ ቀኑን።
አትጨነቂ፣ ግድ የለም፣ ቀኑን ነግሬሻለሁ።
አዎ።
በዛው ቀን ቪዛ መቱልሽ።
ማክሰኞ ቀን ነበር።
ሄድሽ?
ሄድኩኝ።
ስንተኛ ወጣሽ?
አንደኛ ነው ወጣው።
ቀጥሎ ሌላ ሩጫ ነበረሽ።
አዎ።
የት ሀገር?
እዛ ፈረንሳይ።
ሳትመለሺ?
አዎ፣ በዛው።
በዛው ትንቢቱን ይዘሽ?
አዎ።
Atomic ትንቢቱን ይዘሽ?
ኢየሱስ ይባረክ።
ስንተኛ ወጣሽ እዛ?
አንደኛ ነው ወጣሁት።
የት ሀገር?
ፈረንሳይ።
ቀጥሎ የት ሀገር ሄድሽ?
ጣሊያን።
ስንተኛ ወጣሽ?
አንደኛ።
ቀጥሎ የት ሄድሽ?
እዛው ስዊዝ ተመልሼ እዛው ስዊዝ አንደኛ ወጣው።
ስንተኛ ወጣሽ? ቀጥሎ የት ሄድሽ?
ፈረንሳይ ተመልሼ።
ስንተኛ ወጣሽ?
አንደኛ ወጣው።
ቀጥሎ የት ሄድሽ?
በርሊን።
ስንተኛ ወጣሽ?
አንደኛ ነው ወጣሁት።
ቀጥሎ የት ሄድሽ?
ቀጥዬ እዛው ስዊዝ እንደገና ሶስት።
ስንተኛ ወጣሽ?
አንደኛ ወጣሁት።
እሺ፣ ሌላ የት ሮጥሽ?
አሁን ከዛም በኋላ ፓሪስ ሮጥኩኝ።
ስንተኛ ወጣሽ?
አንደኛ ነው ወጣሁት።
ቀጥሎ የት ሄድሽ?
ከዛ ጀርመን ተመልሼ ሄድኩኝ።
እነሱንማ
አዎ።
ስንተኛ ወጣሽ?
እዛ ሁለተኛ ነው ወጣሁ።
Okay፣ ምንድን ነው ከዛ በኋላ የተፈጠረው?
ከዛ በኋላ በቃ ትንሽ እዚህ ጋር እግሬ ላይ ትንሽ ህመም አለ አሁንም ማለት ነው።
እሺ።
አሁን ተረከዜ ላይ ያመኛል።
እሺ።
በሱ እንትን ነበረኝ በቃ ሁለተኛ ነው።
አሁን ልቀጥል፣ ልጨርስ።
አዎ።
ስንት ነበር የምትሮጪው?
አሁን 10፣ አሁን ማራቶን።
በፊት መጀመሪያ?
5 እና 10።
ከዛ በኋላ ከትንቢቱ በኋላ የምን ሯጭ አረጉሽ?
ማራቶን።
አሁን እጸልያለሁ። ይኸውልሽ አሁን ልምከርሽ፣ እግዚአብሔር ሁሉን ነገር ሰጥቶሻል።
አዎ እውነት ነው።
ማረፍ አልቻልሽም። ማረፍ አልቻልሽም።
እውነት ነው።
መደዳ ነው የምትሮጪው።
እውነት ነው።
እረፍት አድርጊ። ከዚህ ሰዓት ጀምሮ የለም።
አሜን አሜን።
እግርሽን check አድርጊ። የለም። Check እዛው እዛው። አይበቃማ እንዴ? እዚህማ እዚሁ እዚሁ እጆች ይነሱ። የለም።
የለም የለም።
ሃሌሉያ። የለም የለም። ውድድሩ በ10 ነው የሚጀምረው።
በ10 ነው።
እኔ ግን 11ኛው ላይ ነው ውጤት። አልነገርሽኝም አይደል?
በፍጹም አልነገርኩም።
አላወራሽኝም።
በፍጹም።
ስልክ አልደወልሽልኝም።
በፍጹም።
ስልኬንም አታውቂውም።
አላውቅም በእውነት ምንም።
ማን ነግሮኝ ይሆን? 11 11።
ኢየሱስ ብቻ ነው።
ኢየሱስ። እጅ ወደ ላይ ይነሳ። ተአምራት ይሆንልኛል ብሎ።
ታሪኩ ይወራ የኢየሱሴ በምድር ዙሪያ፣ ማዳኑም ይታወጅ የጌታዬ በምድር ዙሪያ። ታሪኩ ይወራ የኢየሱሴ በምድር ዙሪያ፣ ማዳኑም ይታወጅ የጌታዬ በምድር ዙሪያ።
መጣሽ። የእግዚአብሔር የአምላካችን ስም የተባረከ ይሁን። አሜን።
እሺ፣ ስሜ ሱቱሜ አሰፋ እባላለሁ። የመጣሁትም ወደ መገናኛ አካባቢ ነው። እግዚአብሔር ያደረገልኝ ትልቅ ነገር ነው። እግዚአብሔርን በጣም አመሰግነዋለሁ፣ በጣም ባርከዋለሁ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ድንቅ አምላክ ነው። ለእኔ ያደረገልኝ እግዚአብሔር በጣም ትልቅ ነገር ነው። እኔ ለዚህ የበቃሁት እኔ ማን እንደሆንኩኝ ራሴን እንኳን እኔ አላቅም። እኔ ለእግዚአብሔር ምን ያህል ብቻ አላቅም። እኔ ለእግዚአብሔር ክብር ብቻ ሰጠዋለሁ። ክብር ለሱ ይሁን። እኔ አትሌት ነኝና ሯጭ ነኝ። ከዚህ የዛሬ ወር አካባቢ እንደዚህ እዚህ church መጥቼ ነበረ። ከጉባኤ መሀል ተጠርቼ ውድድር እንዳለኝ ተነገረኝ። ውድድሩን እንደማሸንፍ የእግዚአብሔር ሰው ነቢይ ኤርምያስ ነገረኝ። እንደዛውም እግዚአብሔር ይመስገን ሁለተኛ ወጥቼ መጣሁ። እኔ ማራቶን ነበር የሮጥኩት። ማራቶን ሮጬ አላቅም። ነቢይ ኤርምያስ፣ የእግዚአብሔር ሰው ነቢይ ኤርምያስ ማራቶን ትሮጫለሽ ታሸንፋለሽም ብሎኝ ነበረ። እኔ ማራቶን በጣም ነው የምፈራው፣ መሮጥም በጣም ፈራለሁ። አሁን ግን አልፈራም፣ ሮጣለሁ። በኢየሱስ ስም ሮጣለሁ። እውነትም እግዚአብሔር እንደተናገረኝ ሄድኩኝ፣ ሮጬም ሁለተኛ ወጣው። በጣም አየሩም ከባድ ነበረ። በቃ በጣም ከባድ ነበረኝ ለኔ። እንደውም 42 ኪሎ ሜትር ነበረ። 41 ኪሎ ሜትር ላይ አቋርጬ ልወጣ ሁላ ነበረ። በቃ በጣም ስለከበደኝ ማለት ነው። ከዛ በጣም ለጥቂት ነው የተሸነፍኩት እንጂ አሸንፌያለሁ። በቃ አንደኛ ነበርኩኝ። ግን በቃ አየሩ በጣም ከባድ ነበረ ለኔ። ንፋስም በጣም ስለነበረ ውጋት ምናምን ያዘኝ። ከዛ ሁለተኛ ወጣው። እግዚአብሔር ይመስገን። እግዚአብሔር ከኔ ጋር ባይሆን ኖሮ ይሄ ራሱ አልጨርስም፣ አቋርጬ ወጣ ነበረ። ግን የእግዚአብሔር ቃል ከኔ ጋር ስለነበረ ጨረስኩ፣ አሸነፍኩ። እግዚአብሔር ይመስገን። እግዚአብሔርን ባርኩልኝ፣ አመስግኑልኝ።
ሱተሜ፣ የእግዚአብሔር ስም የተባረከ ይሁን። አንቺ በጣም እግዚአብሔር ረድቶሻል፣ ብዙ ምስክርነት አለሽ። ከዚህ በፊትም አሸንፈሻል። እስኪ እሱን ምስክርነት ንገሪን።
ከዚህም በፊትም እዚህ ቆሜ መስክሬያለሁ። እግዚአብሔር ያደረገልኝን ነገር ተናግሬያለሁ። ከዚህም በፊት ምንም በቃ እኔ ህመምተኛ ነበርኩኝ። በጣም ያመኝ ነበረ። Training እሰራለሁ፣ ግን ምንም በቃ መሮጥም አልችልም። ውድድር ስደርስ በቃ እግሬ ምናምን ይከብደኛል። በቃ ሰዎች ምን ጊዜ ጥሎኝ እንደሄዱ አላቅም። በቃ ሳላስብ ነው አትሌቶች ጥሎኝ የሚሄዱት። ከዛ እዚህ church መጥቼ ተጸልዮልኝ ተፈወስኩኝ። ከእግሬ ላይ መጥፎ እንትን መንፈስ ነበረና በቅቤ የተሰራብኝ ነበረ። እሱንም እግዚአብሔር ሰብሮልኝ ዛሬ በአሸናፊነት ቆሜያለሁ። እግዚአብሔር የተባረከ ይሁን። እግዚአብሔርን በጣም አመሰግነዋለሁ ከሚለው በላይ እኔ ብቻ በቃ እግዚአብሔርን በጣም አድርጌ ወደዋለሁ፣ አመሰግነዋለሁ።
ታሪኩ ይወራ የኢየሱሴ በምድር ዙሪያ፣ ማዳኑም ይታወጅ የጌታዬ በምድር ዙሪያ። ታሪኩ ይወራ የኢየሱሴ በምድር ዙሪያ፣ ማዳኑም ይታወጅ የጌታዬ
ስሜ ሱቱሜ አሰፋ እባላለሁ። እኔ የመጣሁት ከዚህ ከመገናኛ አካባቢ ነው። ስራዬ ደግሞ አትሌት ነኝ፣ ሯጭ ነኝ ማለት ነው። እኔ እዚህ church ብዙ ነገር ነው የተደረገልኝ። እግዚአብሔር ያደረገልኝ ትልቅ ነገር ነው፣ ብዙ ነገር ነው። እኔ ተናግሬ የማልጨርሳቸው ብዙ ነገር ነው እግዚአብሔር ያደረገልኝ። የህይወቴ ምስጢር እዚች ሰዓት ጊዜ መድረሴ ምስጢር ራሱ እዚህ church ባልመጣ ኖሮ እኔ እስከዚህ ጊዜ ራሱ አልገኝም ነበረ። ከዚህም የተረፈ እግዚአብሔር ድንቅ ተአምራቶችን እያደረገልኝ ነው የሚገኘው። እኔ እስከ ዛሬም ቢሆን እግዚአብሔር በተናገረው ቃል እያጽናናኝ እያደረገልኝ፣ የተናገረውንም ደግሞ እግዚአብሔር እየፈጸመልኝ እያሳየኝ ነው እስከ ዛሬ የደረስኩት፣ እስከ ዛሬም እስከ አሁን ያለሁት ማለት ነው። እኔ እግዚአብሔር ብዙ ነገር ተናግሮ አድርጎልኛል፣ ተፈጽሞልኛል። እዚህ church መጥቼ እኔ ብዙ ነገር ነው የተፈወስኩትም በዚህ church ነው። ብዙ ነገር የሆነልኝ በዚህ church ነው። እዚህ church ከመጣሁኝ አመት ከምናምን ሆኖኛል አሁን ማለት ነው። ምን መጀመሪያ ድህነት እንኳን እዚህ ነው የተማርኩት። እዚህ ነው ሁሉም ነገር እንትን ያልኩት። እኔ ጌታን አላቅም ነበር። ጌታን ያወቅኩም እዚህ church ነው። እኔ ጌታን የማላቀው ጊዜ ብዙ ችግሮች ይደርሱብኝ ነበረ። አትሌት ነኝ እንዳልኩኝ እሮጣለሁ፣ ግን ምንም ነገር ውጤት ላይ አልደርስም። እሰራለሁ፣ ስራዬም ምንም አይሳካልኝም። እንደ ሰው እለፋለሁ፣ እንደ ሰው training እሰራለሁ፣ ግን ምንም ውጤት ነገር አላገኝም ነበረ። ግን እዚህ church ከመጣሁ በኋላ እግዚአብሔር ህይወቴን ለወጠልኝ። እግዚአብሔር ተአምራትን አደረገልኝ። እኔ የማላቀው ነው አይቼም እዚህ ደርሳለሁ ብዬ የማላስበው ቦታ ነው እግዚአብሔር እያደረሰኝ ያለ። የመጀመሪያ እዚህ church ስመጣ እኔ ታማሚ ነበርኩኝ፣ እግሬ ያመኝ ነበረ። Training ትንሽ ትንሽ ነው የምሰራው፣ ግን በቃ ምንም ነገር እንትን አልልም ነበረ። እዚህ church መጥቼ እንደ ድንገት ውጭ ሊሄድ ነበረ፣ ውድድር ማለት ነው። ውድድር ሊሄድ እዚህ መጣሁኝና ማክሰኞ እለት ነው። ማክሰኞ መጥቼ እዚህ ኤምባሲ ገብቼ ነበርና በቃ እኔ በጣም ተጨናንቄያለሁ ስለሚያመኝ፣ በቃ ይቼም ዝም ብዬ ነው የሚሄደው፣ በቃ ምንም ውጤት አላመጣም፣ ዝም ብዬ ነው የሚሄደው ብዬ ነው በቃ በጣም እጨናነቃለሁ፣ በጣም አለቅሳለሁ፣ ሌሊትም አለቅሳለሁ። በቃ ከጭንቀት የተነሳ በቃ እኔ ስራዬን ትቼ ወደዚህ church መጣሁ። ወደዚህ church ስመጣ እግዚአብሔር ጠራኝ። ከጉባኤ መሀል እግዚአብሔር እቺ አንድ ስዊዘርላንድ ኤምባሲ ጋር ጉዳይ ያለሽ ሰው አለሽ ሲል እኔ በቃ በጣም ተጨንቄ ስለነበረ እየሮጥኩ ወጣሁኝ። እየሮጥኩ ስወጣ ሁለት ሆነን ከሌላ ሰው ጋር ስንወጣ እኔ ተንበርክኬሽ ጸልይ ተባልኩኝ። ጸለኩኝ። ከዛ ለሌላ ሰው መልእክት እስኪነገር ድረስ እኔ ተንበርክኬ ቆየው። ከዛም በኋላ ለሌላ ሰው መልእክት ሲያልቅ ተነሳሁኝና ምንድን ነው ከስዊዘርላንድ ኤምባሲ ጋር ምን ጉዳይ ያለሽ ተባልኩኝ። እኔ አትሌት ነኝ፣ ለውድድር ወደ ስዊዝ ልሄድ ነው ብዬ ነገርኩት። ከሱም በፊት ግን ሌላ ሀገር ልትሄጂ አስበሻል ተባልኩኝ። አዎ ሞሮኮ ነበር የሚሄደው፣ ሞሮኮ ነው አልኩት። ከዛ ሞሮኮ ነው ሲለው ሞሮኮ ግን ከሄድሽ ሁለተኛ ትወጫለሽ አለኝ። ከሄድሽ ሁለተኛ ትወጫለሽ ግን ችግር አለው አለኝ። እውነት እሱ እንዳለው በቃ እኔ ግን ስዊዝ እንደ ከሄድሽ አንደኛ ትወጫለሽ፣ እግዚአብሔር መንገዶችሽን ሁሉ ይከፍታል አለኝ። እንደሱ ሲለኝ አሜን ብዬ ተቀበልኩኝ። በቃ በጣም ተደሰትኩኝና በቃ ሁሉም ነገር እንደሚሆንልኝ አመንኩኝ። ከዛ አሁን የመሄጃ ጊዜ ስደርስ እውነትም ስዊዘርላንድ ስዊዝም ቪዛ ተመታልኝ፣ የተባልኩትም ሞሮኮም ተመቶልኛል። ቪዛ ግን በቃ እዛ ሊሄድ ነው ያሰብኩት። ቅድሚያ እዛ ሲሄድ ሊሄድ አስቤ ግን እዛ አልተሳካልኝም። ሞሮኮ አልተሳካልኝም። ምክንያቱም ቪዛ ተመቷል፣ ግን ትኬት አልተሰጠኝም። ትኬት ቀራብኝ። ትኬት ሲቀርብኝ የስዊስ ተላከልኝ። ስዊስ ስላክልኝ የሞሮኮውን ጥዬ ትቼ ወደ ስዊዝ ሄድኩ። ስዊዝ ሲሄድ ውድድሮቼ ተወዳድሬ ሁሉንም ወደ ሰባት ውድድር ተወዳደርኩኝ። እግዚአብሔር እንደተናገረው ሰባቱንም ጌታ ረድቶኝ በአንደኝነት ጨርሼ ተመለስኩኝ። እኔ የመጀመሪያ ጊዜ ከዚህ ሲሄድ እዛ ስዊዝ 15 ኪሎ ሜትር ነበረ፣ በአንደኝነት ጨረስኩኝ። ከዛ ተመልሶ ወደ ፈረንሳይ ሄድኩኝ። ወደ ፈረንሳይ ሊዮን የሚባል ከተማ ነበረ። እዛ ሂጄ 10 ኪሎ ሜትር ነበረ አሸነፍኩኝ። ተመልሼ ወደ ጣሊያን ነበረ። ጣሊያን ሂጄ 21 ኪሎ ሜትር አንደኛ ወጣሁኝ። ከዛ ተመልሼ አሁንም እዛው ስዊዝ ነበረኝ 20 ኪሎ ሜትር፣ እሱንም አንደኛ ወጣሁ። ተመልሼ ወደ ፈረንሳይ ተመለስኩኝ፣ ወደ ፓሪስ ማለት ነው። ወደ ፓሪስ ሂጄ 15 ኪሎ ሜትር አሁንም አንደኛ ወጣሁ። ከዛ ተመልሼ ወደ ጀርመን ሄድኩኝና ጀርመን 25 ኪሎ ሜትር ነበረ፣ እሱንም በአንደኝነት ጨረስኩኝ። እንደገና ተመልሼ አሁን ፈረንሳይ 10 ኪሎ ሜትር ሌላ ነበረኝና እዛ ተመልሼ ሮጥኩኝ፣ አንደኛ ወጣሁ። እግዚአብሔር ስሙ ይባረክ። እግዚአብሔር እንደተናገረው በድል ተመለስኩኝ ማለት ነው። ይሄም እግዚአብሔር የተባረከ ይሁን። ከዚህ በፊትም ሌላ ውድድር ሄጄ ነበረ። ይሄ ለሶስተኛ ጊዜ ነው፣ አራተኛ እንደውም ይሄ ማለት ነው። ከዚህም በፊት አሁንም ወደ ፓሪስ ነበረኝ። ከፓሪስ ደግሞ ወደ ሞራት ፍሪቡርግ የሚባል ከተማ እንትናለች፣ እዛ ሄጃለሁ። ከዛ እዛ አንደኛ ወጣው። ዴንማርክ ሄጃለሁ፣ ኮፐንሃገን ማለት ነው። እዛ ሄጄ 21 ኪሎ ሜትር ሁለተኛ ወጣው። ከዛ ተመልሼ ወደ ፈረንሳይ ሄድኩኝና ፓሪስ 17 ኪሎ ሜትር አንደኛ ወጣው። ከዛ ወደ ስዊዝ ሮጥኩኝና እንደገና ሞራት ፍሪቡርግ ማለት ነው። እዛ ሮጬ በአንደኝነት መጣው። እዛ በርሊን ሶስተኛ ወጥቻለሁ። እንደዚህ ተመልሼ ማለት ነው።
ይሄ አሁን የት የሮጥሽበት ነው?
ይሄ አሁን ሆላንድ ነው የሮጥኩት። ሆላንድ የመጀመሪያ ማራቶን ነው ይሄ። በጣም እግዚአብሔር ከዛ እዚህ ደግሞ እግዚአብሔር ደግሞ ተናግሮኝ ማራቶን እንደምሮጥ እግዚአብሔር ነገረኝ። ከዛ በቃ እንደውም እኔ ማራቶን በጣም ነው የሚፈራው ነበረ። Training ራሱ በጣም ፈራለሁ። ግን የእግዚአብሔር ሰው ነቢይ ኤርሚያስ ደግሞ በቃ አንቺ ማራቶን ትሮጫለሽ፣ እግዚአብሔር ይረዳሻል ሲለኝ በቃ በጣም ደስ አለኝና ሂጄ ይሄንን ሮጥኩኝ። ስሮጥ ሁለተኛ ወጣው፣ እግዚአብሔር ይመስገን አሸነፍኩኝ። አሸንፌ በቃ እንደው በቃ ዛኔ በጣም ከብዶኝ ነበረ። ግን እግዚአብሔር በቃ ታሸንፊያለሽ ስላለኝ ብቻ በቃ ውስጤ ጉጉት ነበረው በጣም እግዚአብሔር በተናገረው ማለት ነው። እውነት እግዚአብሔር የተናገረውን በቃ ማየት አለብኝ ብዬ በቃ በጣም ተፎካክሬ እግዚአብሔር የተባረከ ይሁን አሸንፌ ይህን ይዤ መጥቻለሁ። እውነት እውነት ለእኔ እግዚአብሔር መልካም ነውና እኔ እግዚአብሔር መልካም ነው። እግዚአብሔር እውነት በተናገረው የሚገኝ ጌታ አምላክ ነው ያለን እኛ። እውነት እኔ ስለ ጌታ ምንም እንጃ የሚለው ነገር በቃ ያቅተኛል። ብቻ እግዚአብሔር ለእኔ ትልቅ ነገር አድርጎልኛል። እግዚአብሔር በቃ ከሞት ነው ያዳነኝና እኔ እግዚአብሔር እውነትም የደረቀ አጥንትን ወደ ነፍስ የሚቀይር ጌታ ነው ያለን። እውነትም በቃ ይሄ ጌታ ለእኔ ትልቅ ትልቅ ከምንም በላይ በቃ ምንም እኩያ አምሳያ የሌለው አምላክ ነው ያለኝና በጣም እኮራበታለሁ። በጣም ነው ደስ የሚለኝ በሱ በጌታ መሆኔ በቃ በጣም ነው ደስ የሚለኝ። ማንም ሰው በጌታ ሆኖ የሚሸነፍ የለም፣ ማሸነፍ እንጂ መሸነፍ የለም። ከጌታ ጎን ሆኖ እሱ አሸናፊያችን ከኛ ጎን ሆኖ ኃይላችን ጉልበታችን እግዚአብሔር ስለሆነ ከሱ ጋር ሆነን መሸነፍ የለም። ሁሌም ድል የክርስቶስ ልጆች ናቸው የሚያሸንፉት እና እውነት እግዚአብሔር ታላቅ ነው። እግዚአብሔር ታማኝ ነው። እውነት ትልቅ ነው ላለው እኔ ጌታ በጣም ነው የምናገረው። እነሱ እንደውም በቃ እሷ አይደለችም አሁን እዚህ በቲቪ ስነገር በዜና ሲሰሙ በቃ ስሜ ስጠራ እንደውም እሷ አይደለችም ነው የሚሉት። ምክንያቱም በቃ እኔ በመሸነፍ ነው የምታወቀው። ስለምሸነፍ ሁሌ ስለምሸነፍ በቃ እሷ አይደለችም ክለቤ ሁላ በቃ እሷ አይደለችም ነው የሚሉት። ግን በቃ ለእኔም ጌታ እንደደረሰልኝ አያውቁም። እግዚአብሔር እንደፈታኝ አያውቁም። ከዛም በቃ ስጠይቁኝ እውነት አንቺ ነሽ ይሉኛል። አዎ እኔ ነኝ። እንደምን አግኝተሽ ነው? ምንድነው የተፈታልሽ? ምን ሆነሽ ነው? ምን አግኝተሽ ነው ሲሉኝ እኔ ጌታ ነው የፈታኝ፣ እግዚአብሔር ነው የፈታኝ። እናንተንም የታሰራችሁም ሂዱ፣ ወደ እግዚአብሔር ሂዱና ተፈቱ፣ እግዚአብሔር ይፈታችኋል።
ከችግራችሁ ሁሉ እግዚአብሔር ይፈታል። እኔንም የፈታኝ ህይወቴን የለወጠልኝ ጌታ ነው። ጌታ ጋር ሄዶ መሸነፍ የለም፣ ሁሌ ማሸነፍ ነው እንጂ ነው የሚላቸው። እግዚአብሔር የተባረከ ይሁን። እግዚአብሔር ታላቅ ነገር እንዳደረገልኝ ለሁሉም እመሰክራለሁ። ስለ እግዚአብሔር ሰው ብዙ ነገር መናገር እችላለሁ። እግዚአብሔር ሰው እውነትም የእግዚአብሔር ሰው ነው። እውነት ከእግዚአብሔር ሰምቶ ለሰው ለሕዝቡ የሚያስተምር ባሪያ ነው። እውነት የእግዚአብሔር ሰው እሱ የተናገረኝን ሁሉ ሆኖልኝ ስላየሁት፣ ሆኖልኝ ደርሶልኝ ስላየሁት፣ እውነትም እሱ ከእግዚአብሔር እንጂ ከሰው ወይ ደግሞ ከሌላ የሚያመጣ የሚናገረው ነገር የለም። ሁሉም ሰው አሜን ብሎ እሱ የሚናገረው፣ እሱ የሚለው ትንቢታዊም ቢሆን በቃ እሱ የሚለውትን ሁሉ አሜን ብሎ የሚቀበል ሁሉ እንደሚሆንለት ነው እኔ የምናገረው ማለት ነው። ምክንያቱም ለኔ ሆኖልኝ አይቻለሁ፣ ደርሶልኝ አይቻለሁ። እሱ የተናገረኝልኝ ሁሉ በቃ ሆኖልኛል። ስለሆነልኝ ደግሞ ለሌሎቹም፣ ለኔ የሆነልኝ ደግሞ ለሌሎቹም እንደሚሆን አምናለሁ። ለብዙዎችም ሆኗል። እነዚህ ደግሞ ለማያምኑም ሁሉ እሱ የሚለው ሁሉ ሰምቶ እግዚአብሔር ደርሶላቸው እዚህ church መጥቶ እንዲድኑ፣ እንዲፈወሱና ከእግዚአብሔር ሰው ጋር ሆኖ እንዲፈወሱ፣ እግዚአብሔር የሚላቸውን እንዲሰሙ መልእክቴን አስተላልፋለሁ።